አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ ከሀሩን ሚዲያ የሚተላለፍላችሁ የዜና መረጃችን ነው። በቅድሚያም ዋና ዋናዎችን በመጥቀስ ጀምራለሁ። የሐረሪ ክልል የዑለማ ምክር ቤት ሶስተኛ መደበኛ ስብሰባ በሐረር አፈ ጉባኤ የመሰብሰቢያ አዳራሽ አካሄደ። በወራቤ የሚገኘው ሰይድ መስጂድና መድረሳ ላለፉት 4 ዓመታት ሲያስተምራቸው የነበሩ ተማሪዎቹን አስመረቀ። የሞጣ ከተማ አስተዳደር ከ27 ዓመት በላይ አገልግሎት ሲሰጥ የነበረውን መስጂድ ማይክራፎኑ ረብሾኛልና እንዳትሰግዱበት ሲል ማገዱ ቁጣን ፈጠረ። የ12ኛ ክፍል ተፈታኞችን በተመለከተም ተጨማሪ መረጃ ይዘናል። እስከ ዜናዎቹ ፍጻሜ አብራችሁኝ ቆዩ። የሐረሪ ክልል የዑለማ ምክር ቤት ሶስተኛ መደበኛ ስብሰባ በሐረር አፈ ጉባኤ የመሰብሰቢያ አዳራሽ አካሄደ። በዕለቱ በጎደሉ ዑለሞች ምትክ አዳዲስ ዑለሞችን መተካት፣ ዑለሞችን ስራ አስፈጻሚ አባላትና የምክር ቤት አባላትን በአዲስ መልክ ሲያዋቅር መቆየቱ ታውቋል። በወራቤ የሚገኘው ሰይድ መስጂድና መድረሳ ላለፉት 4 ዓመታት ሲያስተምራቸው የነበሩ ተማሪዎቹን አስመረቀ። በወራቤ ከተማ ሙዚየም የሚገኘው ሰይድ መስጂድና መድረሳ ላለፉት 4 ዓመታት ሲያስተምራቸው የነበሩ 100 የሚሆኑ ደረሶችን በቁርአን ሂፍዝና የተለያዩ ኪታቦችን በማስቀራት በዛሬው ዕለት በደማቅ ሁኔታ አስመርቋል። በፕሮግራሙ የተለያዩ የተጋባዥ እንግዶች የተገኙ ሲሆን በተመራቂዎች የተለያዩ አስተማሪ ፕሮግራሞችም ቀርበዋል። የሞጣ ከተማ አስተዳደር ከ27 ዓመት በላይ አገልግሎት ሲሰጥ የነበረውን መስጂድ ማይክራፎኑ ረብሾኛልና እንዳትሰግዱበት ሲል ማገዱ ቁጣን ፈጠረ። የከተማው መጅሊስ ጥያቄውን ለመፍታት ከሕግ አግባብ የሚካሄድ ማንኛውም እርምጃ ያወገዘ ሲሆን ለሚመጣው ችግር ኃላፊነት እንደማይወስድ ገልጿል። ከዓመታት በፊት ጽንፈኛ በሆኑ አካላት መስጂዶችና የሙስሊም ንብረቶች ተነጥለው እንዲወድሙ የተደረገበት የሞጣ ከተማ ከሕዝበ ሙስሊሙ ሕሊና የማይሽር ጠባሳን ጥሎ ማለፉ ይታወሳል። የጽንፈኞቹ ተግባር በረድ ሲል ግን መዋቅራዊ ስርዓቱን የተከተለ መስጂዶችን የማጥፋት እንቅስቃሴ እንደ አዲስ በመንግስት መዋቅር ውስጥ ባሉ አመራሮች እየተተገበረ ነው ሲሉ የከተማዋ ሙስሊሞች ለሀሩን ሚዲያ ቅሬታቸውን ገልጸዋል። በነሐሴ ወር መጨረሻ ላይ የከተማ አስተዳደሩ ለመጅሊሱ በጻፈው ደብዳቤ መስጂዱ አገልግሎት እንዳይሰጥ የሚል ንቀትና እብሪት ያዘለ መልእክት ማስተላለፉ እጅግ እንዳሳዘናቸው የከተማው ነዋሪዎች የገለጹልን ሲሆን በምስራቅ ጎጃም ዞን እስልምና ጉዳዮች ምክር ቤት የሞጣ ከተማ አስተዳደር እስልምና ጉዳዮች ምክር ቤት በምላሹ በጻፈው ደብዳቤ እንደገለጸው መስጂዱ ከ27 ዓመት በላይ የአካባቢው ሙስሊም ማህበረሰብ ሲሰግድበት የቆየ መስጂድ መሆኑን ገልጿል። አያይዞም ከቅርብ ጊዜ ወዲህ በመስጂዱ ላይ የተለያዩ ትንኮሳዎችና ማታ ላይ ጨለማን ተገን በማድረግ በተደጋጋሚ የመስጂዱ ቆርቆሮ በድንጋይ እየተመታ ባለበት ሰዓት በቀን 10/06/2014 ለሞጣ ከተማ ቀበና አንድ ፖሊስ ጣቢያ በደብዳቤ በማሳወቃችን ችግሩን በጋራ ፈተነዋል ያለው ምክር ቤቱ፣ ነገር ግን በአሁኑ ሰዓት የመስጂዱ ስፒከር ረብሾኛል፣ ስፒከሩ መውረድ አለበት፣ መስጂዱ ህገወጥ ነው ወዘተ የሚል የቅሬታ ካርድ እንደ አዲስ መምዘዙን ገልጿል። መጅሊሱ አያይዞም ይህ መስጂድ ከ27 ዓመት በላይ የሆነውና በቅርቡ የተሰራ አለመሆኑን በመግለጽ የጻፈው ደብዳቤ ወቅቱን ያልጠበቀ ከመሆኑ በተጨማሪ ችግሩ የስፒከሩ ድምፅ ረበሸኝ እንጂ የአካባቢው ህብረተሰብ በህጋዊነቱ ጋር ተያያዥነት ጥያቄ አለመሆኑን አሳውቋል። የስፒከሩ ጉዳይም ማህበረሰቡን የሞጣ ከተማ አስተዳደር እስልምና ጉዳዮች ምክር ቤት ያነጋገረ ቢሆንም ጉዳዩ ከአቅሙ በላይ መሆኑን ገልጾ በሕግ አግባብ መልስ እንዲያገኝ ጠይቋል። ከዚህ በዘለለ ግን ከሕግ ውጭ ለሚወሰዱ ማንኛውም እርምጃና ለሚመጣው ችግር ኃላፊነቱን የማይወስድ መሆኑን የከተማ አስተዳደሩ መጅሊስ በደብዳቤው አሳውቋል። የ12ኛ ክፍል ተፈታኞችን በተመለከተ ካላንደር በሚዘጋው የመውሊድ በዓል ቀን መጠራቱንና ተማሪዎቹ ኒቃብ ለብሰው እንዳይፈተኑ መታገዱ ልክ አለመሆኑን በመግለጽ የፌዴራል መጅሊስ ለትምህርት ሚኒስቴር ደብዳቤ መጻፉ ታውቋል። መጅሊሱ በደብዳቤው እንደገለጸው ከዚህ በፊትም በኢድ በዓል ወቅት ለተማሪዎቹ መግቢያ ጥሪ መደረጉን አስታውሶ ያንን ስህተት ከሚኒስቴር መስሪያ ቤቱ ጋር በመነጋገር ማስተካከሉን አስታውሷል። በተመሳሳይ የአሁኑ ችግር እንዲስተካከልም ጠይቋል።
ትምህርት ሚኒስቴር የሚያወጣቸው ፕሮግራሞች ካላንደርን ያልተከተሉ ከመሆኑ በተጨማሪ ይህንን ስህተት በየዓመቱ የመድገም ዝንባሌ ያለመታረሙ በሙስሊሙ ዘንድ ቅሬታን ፈጥሯል። ይህ ጉዳይ መሰረታዊ ከመሆኑ አንጻር በዘለቄታዊነት ሊፈታ የሚገቡ መሆናቸውን ከተለያዩ አካላት ውትወታዎች እየቀረቡ ይገኛሉ። በደሴ ከተማ አስተዳደር የሚገኘው የሸዋበር ህዝባዊ እስላማዊ አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት በአካባቢው በጣለው ከባድ ዝናብ ሳቢያ ውድመት ደረሰበት። በደሴ ከተማ አስተዳደር የሚገኘው የሸዋበር ህዝባዊ እስላም አጸደ ህጻናትና የመጀመሪያ ደረጃ ትምህርት ቤት የ2015 የትምህርት ዘመን የመማር ማስተማር ስራውን በይፋ መስከረም 9 2015 መጀመሩ ይታወቃል። መስከረም 22 2015 በግምት ከሌሊቱ 10 ሰዓት አካባቢ በጣለው ዝናብ የስልክ አምባ አካባቢ ያለው የኮብልስቶን የድጋፍ ግድቡ ላይ ጉዳት በመድረሱ ምክንያት 350 የሚሆኑ የአጸደ ህጻናት ተማሪዎች የሚማሩበት የመማሪያ ክፍልና የመኝታ አገልግሎት መስጫ ክፍል ሙሉ በሙሉ ወድሟል። ግምቱ ከ1.2 ሚሊዮን ብር በላይ የሚገመት በትምህርት ቤቱ ንብረት ላይ ጉዳት ማድረሱን ገልጿል። የሸዋበር ህዝባዊ እስላም የመዋለ ህጻናትና የመጀመሪያ ደረጃ ትምህርት ቤት የቦርድ አባላት የሆኑት አቶ ኑሩ መሐመድና አብደላ ዑመር እንዲሁም የቀድሞው የትምህርት ቤቱ ርዕሰ መምህር አቶ አሊ ማርዬ እንዳሉት ትምህርት ቤቱ ከተመሰረተ ከ1934 ጀምሮ በርካታ ምሁራንን ያፈራ ትምህርት ቤት ነው ብለዋል። በዝናብ ምክንያት የድጋፍ ግንብ በመናዱ ምክንያት በመማሪያ ክፍሎቹና በየክፍሎቹ ያሉት ማቴሪያሎች ከፍተኛ ጉዳት የደረሰባቸው በመሆኑ በሀገር ውስጥና በተለያዩ የውጭ ሀገር የምትኖሩ ትውልደ ኢትዮጵያውያን በሙሉ የቀድሞው ትምህርት ቤቱ ታሪክ በሚመጥን መልኩ ለመገንባት የበኩላችሁን ድጋፍ እንድታደርጉ ጥሪያችንን እናስተላልፋለን ብሏል። የትምህርት ቤቱ ርዕሰ መምህር አቶ ሀሰን አባተ አሁን ላይም በመዋለ ህጻናቱ 353 ህጻናትን ከአንደኛ እስከ ሶስተኛ ክፍል 227 ተማሪዎችን በመደበኛ ትምህርት እያስተማረ የሚገኝ ሲሆን ከነዚህም ውስጥ ከ70 በላይ መክፈል የማይችሉ ህጻናትን ተቀብሎ እንዲማሩ መደረጉና በመማሪያ ብሎኮቹ ላይም ጉዳት በመድረሱ ትምህርቱን ለማስቀጠል ሌላ አማራጭ ክፍሎችን በመጠቀም በጊዜያዊነት ክፍሎችን በማመቻቸት በማስተማር ላይ ይገኛል ብለዋል። ለዛሬ ያዝናቸው እነዚህ ነበሩ። ከቀሪ ዝግጅቶች ጋር አብራችሁ